በሆኮስት
እና በእኔ በትንሿ በሀያት እኔ ውጭ ነበርኩና ክፈችልኝ ቤት ስትለኝ ከዱባይ እስከምመጣ ሰዓቱ like ከዛ እንትን አሉና ገብተው ጠሩኝ። ሳይ ደስታ ቀን እንደ አፍ መያዙ ምናምን ምን እንደምል ግራ ገብቶ ላኩላት። ለኦፒስቲ ቪዲዮ ካላችሁ ላኩላት።
አረ record ለምን record አላደረጋችሁም?
ግን thank you
አልገባኝም። አለው እኮ record ኦ ኤምዬ share አድርጊልኝ please።
መልካም ቀን ኦፊ። ስታዩ ገና እንዴት እንደምትደሰች።
አዲስ አለም አመሰግናለሁ።
አብሽር።
እኔ እንግዲህ ከምን አይነት ሰዎች ጋር comparative እንደምታደርጉ፣ ምን አይነት ሰዎች ቤት ጋርም እንደምትሄዱ፣ በምን አይነት ሰዎችም እንደምትናደዱ እንድታውቁ ስለመፈልግ ነው።
እሺ።
እኔ በባህሪ ሄጄ no እሱ አይደለችም ስል ሰላምቴዋን ለመከላከል አይደለም፣ በነገር እነሱን ለመከላከል ነው። እኔ IQ level ኣቸውን በደንብ ነው የማውቀው፣ ወዴት እንደሚሄዱን በደንብ ነው የማውቀው። እና እነሱ የመሰላቸው ለልጅቷ ለመከላከል ነው። ገብቶሻል? እና ቀውስ አሉ። በቃ ቀውስ እንዴት አይደለችም ቲናለሽ። ግን 200 ምናምን ሰው ውስጥ አንድ ሰው የተሻለ ሀሳብ ካላመጣ አዲስ ዓለም እንግዲህ የትና የት እንዳለን ማወቅ በጣም ቀላል ነው እና ወደፊታችን ውብ እንደሚሆን ይታየኛል። በቃ እንደዚህ አይነትን ሰውም እንደምታውቂያለሽ አንድ ቀን የሚፈነዳ ነገር ራሱ ብትሰጪው ማስቲካ ነው ብሎ ይበላውና ይሞታል። ግልግል በቃ።
ኢንሻአላህ። አንድ ሰው እንደዚያ ያነቃቸውና ሁሉም ተያይዘው ይነቃሉ።
በእውነት።
እንግዲህ ያንን ቦምብ
አዎ፣ በቃ ያንን የተረዳሁት ለካ እነዚህን ሰዎች ለማስወገድ በጣም ቀላል ነው መፍትሄው ነው ያልኩት።
ትንሽ
በቃ በጣም ነው የምወድሽ አድዬ፣ መልካም ቀን ይሁንልሽ።
ለአንቺ ይመስላል። Thank you። መልካም ቀን ለሁላችሁ።
አማጽዬ ሰላም ብያለሁ። አክስት ትወዳለች። ሊዱ ነበርሽ እዚህ ታሪክ ላይ? እና please record share አድርጉልኝ እና የሰው ምክር ስሙ። አንዳንድ ጊዜ እኔ የሰው ምክር መስማት በጣም ጥሩ ነው። ልክ እነዛ ሎጊዮን ከሚባለው አጋንንት ካለበት ሰውዬ ውስጥ የወጡት መንፈሶች አሳማ ላይ ነበር የገቡት እና ከዛ ወደ ባህር ገቡ አሳማዎቹ። እና እንደዛ እየሆናችሁብኝ ነው ያላችሁት ኦርቶዶክስ ክርስቲያኖች። እና please ሰው አይደለችም እያላችሁ ተሳስታችኋል ሲላችሁ መስማት ልመዱ። በእውነት የአሳማ ግሪሳ ሆናችሁ በባህር ገብታችሁ ነው የምትሞቱት። ወይኔ ሊዱ፣ ወይኔ ሊዱ፣ ሁሁ አልሰማሽም ለካ አንቺ። ለነገሩ ውግዘት አርዮስ ላይ ነው ያለሽው። ሁለት የተለያዩ ሰዎች እግዚአብሔር ያሳያችሁ። በቪዲዮ የሚገቡ፣ ድምጻቸው የራሳቸው የሆነ፣ record እያደረጉ post የሚያደርጉ፣ በመልክ የሚታዩ ሰዎችን እችኛዋ ያችኛዋ ናት ብለው መጡ። ሻሃዳ የያዘችው እንደ አዲስ ነው፣ በፊትም ሙስሊም ናት አሉ ሊንዳ ሊዱ። ከዛ እኔ ሄትሽ መቼስ በእነሱ አልጨክንም፣ ሄጄ ልሽ ገባውና 2 ሰከንድ ሳያቸው የፊት አጥንታቸው በጣም የተለያየ ነው። ከዛ no እነዚህ ሴቶች እኮ የተለያዩ ናቸው ብዬ ጽፍልሻለሁ። ወይኔ ጉዴ፣ ወይኔ እየተቀባበሉ በስድብ። ከዛ በውስጥ ሄጄ ጻፍኩላት ለአንዷ ወዳጄ ነው እነዚህ ሰዎች የተለያዩ ናቸው ብዬ፣ ቢያንስ እኔ እሷ ትሻላለች ብዬ ነው። ያዋረደች ይመስሏት በውስጥ የጻፍኩላትና መታለች screen ላይ ለጥፍ። እኛ እንኳን ይህንና ብዙ ነገር እናውቃለን። እኛም ማናውቀው ነገር የለም። እናንተ ብልጥ እንደሆናችሁ ይሰማችኋል። ልሸውዱን አችሉም። አረ መንታ አይደሉም። አሜን። አይገናኙም። በእድሜም አይገናኙም፣ በመልክም በምንም አይገናኙም። እኔ አሙካ በውስጥ ልኬልሽ አንቺ ራሱ ገና እንዲህ እንዳየሻቸው ትደነግጫለሽ። የፊታቸው ልዩነት ማለት ነው። ድምጻቸውን ታዩ። ድምፅን ለመለየት እንትን ያስፈልግሻል። ሲጀመር spiritual test ያስፈልግሻል። ድምፅን የአንድን ሰው ድምፅ ለመለየት ጾታቸውንም ታዩ። መልክ እንዴት ሰው እንዴት የፊት አጥንት መለየት ያቅተዋል? እና ወደፊታችሁ በጣም ያስፈራኛል። እኔ በጣም ልብ ያዘነ፣ በቃ እውነት ነው የምነግራችሁ። እኔ የማዝን ሰው አይደለሁም። በጣም ነው ልብ ያዘነው እና ይሄ የፈርዖን መንፈስ ነው አልኩኝ። በቃ ገብቼ ዞሮባቸው ይሆናል። አንድ ሰው ሁለት ሰው እኮ አይደለም አሙካ፣ ከ200 ሰው በላይ እኮ ነው። ቪዲዮ ሰርተው፣ ቪዲዮ post አድርገው፣ repost አድርገው፣ share አድርገው፣ group ላይ አውርተው live ላይ መጡ። ይሄ ሁሉ ነገር ሲደረግ አንድ ሰው እንዴት ማስተዋል ያቅተዋል? ኤማሁስ የሚባል መጽሐፍ ቅዱስ history ታውቃላችሁ? ስለ ኤማሁስ ታውቃላችሁ? ኢየሱስ ክርስቶስ በቃ ሞቷል፣ ያድነናል ብለን ነበረ፣ ተንሳኤን ጠብቀን ነበረ ምናምን ብለው ስለሄዱ ሰዎች history ማለት ነው። እና ኢየሱስ በመካከላቸው እየሄደ ስለማን ነው የምታወሩት ብሎ እየጠየቃቸው ነበረ። እና አላወቁም እሱ ኢየሱስ እንደሆነ እና ያወሩለታል፣ ስለ ራሱ ይተርኩለታል። ከዛ በቤታቸው አረፈ ምሽት ላይ።
እና እንጀራ ማቀረቡ ባርኮም ሰጣቸውና ያኔ ነው የበራላቸው ኢየሱስ እንደሆነ አብሯቸው ሲራመድ የነበረው። እና አሁን ላይ ያላችሁ አንዳንድ ሰዎች እንደዛ ናችሁ። የኤማሁስ እንትን አለባችሁ እና ተስፋም አትቁረጡ፣ ጨለምተኛም አትሁኑ። በእውነት እኔ በጣም ነው ያፈርኩት። እኔ አፍሬ ልሞት በጣም ነው ያፈርኩት ማለት ነው። ግን አዝኛለሁ። ኦፓ ተናደደች አሉ። ፖለቲኳ ስለታወቀባት ተናደደች አሉ። እኔ በነገራችሁ ላይ አንድ አቋም ልንገራችሁ። ምን አይነት አቋም እንዳለኝ ታውቃላችሁ? ለሆነ ሰው መስጠት ያለብኝን ነገር ሰጠውና የፈለገውን ያደርገው። ሰው ከተጠያቂነት ነፃ ሆናለሁ። እኔ ማን ነው የሚጠይቅሽ ካላችሁኝ ህሊናዬ ነው የሚጠይቀኝ። Okay በቃ ስህተት ከሆኑ እሰይ እንኳን ተሳሳተ ብዬ እኔ አላቅም። አሁን ባለኝ አቋምም በበፊት አቋሜም ነው ማድረግ ያለብኝን ከኔ የሚጠበቀውን አደርጋለሁ። ከዛ በኋላ ሰውየው የሚረዳበት መንገድ የኔ ችግር አይደለም። ለካ እነሱ ሄጄ የተለያዩ ሰዎች ናቸው ብዬ ስነግራቸው እንዳይታወቅ እየተከላከልኩ ነው የመሰላቸው። እየተቀባበሉ ስድብ፣ አንቺ አሽቃባጭ፣ አንቺ ወሬኛ፣ እኛ ይሄንን ማወቅ የሚያቅተን ይመስልሻል እንዴ? የእናንተ ድራማ የማያልቅ መሰላችሁ እንዴ? ምናምን ብለው እንግዲህ ሁለቱንም live ላይ ሲያዩአቸው ደግሞ ምን እንደሚሉ አናውቅም። እና please ሰው ይገምታችኋል፣ ሰው ይለካችኋል። እና ዘመኑ በጣም የቴክኖሎጂ ነው። ዘመኑ የቴክኖሎጂ ነው። ወደ system ግቡ እባካችሁ። በሃይማኖት አንድ ላንሆን እንችላለን፣ በእምነት አንድ ላንሆን እንችላለን። ግን ስህተት የተባለ ነገር ላይ መተጋገዝ አለብን፣ መተጋገዝ አለብን። እንደዛ ተያይዛችሁ ስጮሁ የሰማችሁ ሰው እኮ እንዴት አይነት smart ናቸው ምናምን አይደለም የሚላችሁ፣ ምን አይነት ጉድ ናቸው ነው የሚለው። ከ200 ምናምን ሰው አንድ ሰው እንዴት ይጠፋል? እና ሰላምዬ thank you ፈልገሽ ስላመጣሻት እንድትገቢ የሚፈለግኩት ለዛ ነበረ። እኔ እንዳየሁኝ ነው የተለያያችሁ ሰዎች እንደሆናችሁ የተረዳሁትና ስለጠራሻት እውነቱ እንዲወጣ ስላደረግሽ አመሰግናለሁ። በእርግጥ የአእምሮ ጤናችሁን ጠብቁ፣ የአእምሮ ጤናችሁን ጠብቁ። እውነቴን ነው የምላችሁ። ብዙ አይነት ችግሮች አሉ ዓለሙ ላይ፣ ግን የትኛውም ችግር test የምታደርጉት በ paradigm system ኣችሁ ነው እና አእምሯችሁ ከተጎዳ ምንም ነገር መለየት ስለማትችሉ ችግር የለውም። እግራችሁም ቢቆረጥ፣ እጃችሁም ባይሰራ፣ አይናችሁም ባይሰራ ምንም ችግር የለውም። የአእምሮ ጤናችሁ ከተነካ ግን በቃ ስለሚያበቃላችሁ እኔ የአእምሮ ጤናቸው እንደተጎዳ ነው የተረዳሁት። ሳይኮሎጂ እንደተጎዱ በቃ ልክ ሰው ሻሃዳ ሲይዝ ሊዱ ይነሳባቸዋል። እንዴ ለምን ፓትርያርኩ ሻሃዳ ይዙ? በእውነት ብድግ ብለው ያንን የሚያምር ዙፋን ላይ የሚቀመጡበትን ወንበራቸው ምናምን ነገር ለምን በመስገጃ አይቀይሩትም? የሚያስደነግጥ እኮ ነገር አይደለም። እንዴ ገሃነም ደጆች አይደፍሯትም የተባለለት ቤተክርስቲያን ላይ ቤተክርስቲያኔን በአለት ላይ መሰረታለሁ የተባለለትን doctrine የሚከተል ሰው ማንም ሻሃዳ ቢይዝ፣ እናንተ ልክ አንድ ሰው ሻሃዳ ሲይዝ አእምሯችሁ ማሰብ ያቆማል። ከዛ በኋላ የምታወሩትን አታቁም፣ የምታረጉትን አታቁም። እኔ የተረዳሁት ያንን ነው። ብዥ ድዝ ምናምን ይልባችኋል። ማንም ሰው እንዴ ለምን ማርቆስና ማቴዎስ ከሙታን ተነስተው ሻሃዳ ይዙ? ሊረብሻችሁ እኮ አይገባም። የማታውቋቸው ትንንሽዬ follower ያላቸው ትንንጥዬ ልጆች ሻሃዳ ሲይዙ አእምሯችሁ ማሰብ ስለሚያቆም ነው ሁለት ሴቶችን አንድ ናቸው ብላችሁ እስከ ማውራት የደረሳችሁት። እኔ በጣም ነው ያዘንኩት እውነት በቃ የልባዊ ማዘን ነው ያዘንኩት። እና የልቦናችሁን አይን እግዚአብሔር ያብራላችሁ። ወደፊታችሁ በጣም ያስፈራኛል። እኔ የእናንተ ወደፊት በጣም ያስፈራኛል። ሊዱ ከምሬ ነው የምነግርሽ። እንደዚህ አይነት ሰው ወደፊት ያስፈራኛል። ምን አይነት ቤተሰብ ነው የሚመሰርቱት እላለሁ። በዜግነት እኮ አንድ ልንሆን እኮ ነው። ገባሽ? ሌላ ሀገር የለንም። የተሰጠን ሀገር የመኖሪያ ነው። ከፈለገ እዚህ ሀገር መንግስት የሰጠንን ዜግነት ቀምቶ በካልቾ ብሎ ቢያባረን ተሰብስበን ሀገራችን ነው የምንሄደው። ከእነዚህ ሰዎች ጋር እንዴት ነው የምኖረው እላለሁ። ያሳስበኛል። እንዴት ነው የምትነግጁ? እንዴት ነው ሀገር የሚያድገው? እንዴት ነው ልጆችሽ የሚያድጉት? እነዚህ ሰዎች እኮ ቤተሰብ ይመሰርታሉ። ታውቂያለሽ? ሁለትን መልክ መለየት የማይችል ሴት ሚስት ትሆናለች ነገ። የሁለትን ሴት ንግግር የማይለይ ወንድ ባል ይሆናል ነገ። የእሱ ልጆች ደግሞ ትምህርት ቤት የልጆችሽ ጓደኛ ይሆናሉ። ሰዶምና ገሞራ ቢው በቃ ነነዌ ቢው ጥፍት ነው የሚያደርጉት ዓለምን። ማስተዋል ከጎደለው ሰው ራቁ። የሚዋሽ ሰው it's okay፣ የሚሰርቅ ሰው it's okay። ገባሽ? የሚያጠፋ ማስተዋል የጎደለው ሰው ግን አስፈሪ፣ ዝግመተ ለውጡን ያልጨረሰ ማለት ነው። ማስተዋል የማይችል፣ መለየት የማይችል፣ አንድን ነገር ከሌላ ነገር ከማይችል ሰው ራቁ። በቃ ራቁ ስላችሁ በአካል አይደለም፣ በመንፈስ ነው መራቅ ያለባችሁ። አንድ ቦታ እንኳን አብረዋችሁ ቢኖሩ እንደዚህ አይነት ሰዎች፣ እነዛን ሰዎች ከጎኔ አሉ ብላችሁ ከምጠሯችሁ ሰዎች ውስጥ መቀመጥ የሌለባችሁ፣ ጥፋት ናቸው፣ ያጠፋችኋል። እና በጣም ልባዊ ሀዘን ነው ያዘንኩት እኔ። መለየት እንዴት ሰው ያቅተዋል፣ ሁለትን ሰው እንዴት መለየት ያቅተዋል በሚለው ዙሪያ በጣም ነው ያዘንኩት። ፎቢያም ስላለባቸው ፍርሃትም ስላለባቸው ነው። ግን ልታውቁ የሚገባው ፍርሃት ከሞት አያድንም። ፍርሃት ከሞት አያድንም። አይደለም 1000፣ 5000፣ 10,000 follower ያላችሁ ሰዎች ጳጳሱ ሻሃዳ ቢይዙ መደንገጥ የለባችሁ። መፈክሩን እኮ ስለማትኖሩት እኮ ነው። መጽሐፍ ቅዱስ አዲስ ኪዳን ትምክት ነው ለእናንተ፣ መመኪያችሁ ነው። ስለማትኖሩ ልክ የሆነ ሰው ሸሃዳ ሲይዝ የጅብ ሳቅ ነው የምስቁት። በቃ እኔ ታውቃላችሁ፣ እዛ ሰፈር ሄጄ የጅብ ሳቅ ሲስቁ ከሰማ okay በቃ ዛሬ ሰው ሸሃዳ ይዟል፣ አባቱ ያንተ እርዳን ነው የምለው። በቃ እጽ እንደበላ ሰው ሲቅበዘበዙ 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 ነው የሚያድሩት። ናው ሰብሳቢ ያስፈልጋችኋል፣ መካሪ ያስፈልጋችኋል። ማሰብ እስከምታቆሙ ድረስ መታመም የለባችሁ። ትፈራላችሁ። ቀጣይ ሻሃዳ የሚይዘው እኔ ነኝ እንዴ ብላችሁ ትፈራላችሁ። ያንን የተረዳሁት ብዬ ነው እኔ የማስበው። እና በእውነቱ አዝኛለሁ። የፈርዖን መንፈስ ከእናንተ ላይ እንዲነሳ ለፀሐይ አምላክ ጸሎቴን አደርሳለሁኝ። ይህንን ነው ማድረግ የምችለው ለእናንተ። እወዳችኋለሁ። ጨርሻለሁ። ኡስታዝ እንኳን ደህና መጣህ።
ሰላም ኦፓል፣ እንዴት ነሽ? ሰላም ነሽ ወይ? ባቢ ሰላም ነው? እንዴት ናችሁ? እሰማለሁ።
ባቢ ፈለገ መሰለኝ።
ተኝቷል። አይተኛም እንዴ ልጅ? ትናንትና ማታ ቤቱ ገብተን ነበረ። ከዛ ቤቱ ገብተን አሁን ሳየው አሁንም አለ ራሱ ማለት ነው። አሰግዱ ያልኳችሁ እኮ እኔ። ደህና ነሽ? ኦፓላችን እንዴት ነሽ? ሰላም ነሽ ወይ?
አመሰግናለሁ። ደህና ነኝ።
ስትናገሪ እኮ አነጋገርሽ ራሱ ያስቀኛል። ታውቂያለሽ፣ ለእኔ በጣም ነው የሚያስቀው። ራሱ ከየት እንደሚመጣልሽ ነው እኔ ግራ የሚገባኝ። እንደኔ ሌላም ሰው እኮ የሚገረም ይሆናል። እና ከየት ነው የሚመጣልሽ የሚምዘገዘገው ራሱ ከየት ከየት እንደሚመጣልሽ እኮ ያስቃል። ራሱ በጣም ነው የሚያስቀኝ። ትላለህ፣ ስቃለው፣ ይገርመኛልም ራሱ እና እንዴት ነው የሚመጣላት እላለሁ። እኔ አሁን እንደዚህ አይመጣልኝም ራሱ በጣም calculated ነው፣ የተሰካኩ ናቸው ምናምን ነገር ደግሞ ታስ ፈጥረሽ ምናምን ነገር ቆይተሽ አጥንተሽ ምናምን እንዳልሆነ ደግሞ ያስታውቃል። ራሱ እኮ የሆነ ነገር ሲመጣ እኮ ወዲያው እኮ ነው automatically ይምዘገዘጋል። የሆነ ነገር ከየት እንደሚመጣ አላውቅም። እና ደብሮ ደብሮ እና ይቅርታ እና እንደዛ ነው። በጣም ነው የሚገርመኝ ራሱ ማለት ነው። እና mute አድርጓቸው ከስር የሚሳደቡትን ሰዎች admin ኦች። እዚህ ቦታ ላይ ኦፓልን መሳደብ አይቻልም። ከፈለጋችሁ ራሳችሁ ጋር ሄዳችሁ መስደብ ትችላላችሁ እንደፈለጋችሁ። ግን እዚህ የእኛ መንደር ስለሆነ፣ የባቢ ቤት ስለሆነ ተከብራ ታፍራ ነው መኖር ያለባት እንጂ መሰደብ የለባትም። ሀሳብ በአስተሳሰብ ነፃነት ታምናለች። በሀሳብ ሙግት ታምናለች። በሀሳቧ መሞገት ከቻላችሁ ግቡና ሞግቷት። ሙስሊምም ቢሆን ሲያጠፋ ካየችው ዝም የምትለው አይመስለኝም። ይሄ ዝም ብሎ የማዳላት ነገር ምናምን አይደለም። አንድ ሰው ከተሳደበ ትናንትና ስንነጋገር ነበር። ሙስሊምም ሆኖ ከተሳደበ mute መደረግ አለበት። ለምንድን ነው የሚሳደበው? እሱ ሙስሊም ስለሆነ right አለው ወይ? የመሳደብ መብት አለው ወይ? ስለዚህ በሀሳብ ነፃነት ነው የምታምነው። ሀሳቧን ግቡና ሞግቱ። ካልቻላችሁ ግን መሳደብ አትችሉም። እና እኔ እዚህ እያየው እንድትሰደብ አልፈልግም። እኔ አሁን live ላይ ነኝ ያለሁት፣ admin ኦች ከስር ተቆጣጠሩ በደንብ አድርጋችሁ ማለት ነው። እና ለዛ ነው ኦፓል።
ያኔ ሲሳደቡ ነግሬሃለሁ እኮ፣ ያው የታመመ ሰው መድኃኒት አይመርጥም በሚለው ነው የምንለው። ማዳነው እኮ ድነውልን ደህና ሆኑ ማለት አይደለም። እና የታመመ ትላችሁ እየመሰለኝ አይደለም። አሁን አሁን ላይ በጣም ያሳዝነኛል። ከማዘንም የተነሳ የምናገራቸው ነገሮች ናቸው። አንዳንዶቹን የማስብባቸው አይደለም የምናገረው ነው። ግን ፍርሃት አንተ ደግሞ ፎቢያም እየሆንክባቸው ጭምር ይመስለኛል። እና ያሳል እረፍት መቼ ነው የምትወጣው?
እኔ አልከታተላቸውም እኮ ኦፓልዬ፣ ቤታቸውም እንትንም የለም።
የእነሱ
አልከታተላቸውም። የት እንዳሉም ራሱ አላቅም። ራሱ normal አንዳንድ እነ ውክቲፊላ ምናምን post ምናምን ላይ ምናምን ካልሆነ በስተቀረ እኔ ጭራሹን አልከታተላቸውም። ራሱ information ም የሚሰጠኝ የለም፣ ጊዜም የለኝም ለእነዚህ አይነት ነገር ለእነሱ እንትን ብሎ ምን እንደሚሉ ምን ይላሉ ስለኛ ምናምን የሚለው ነገር አስቤው አላውቅም። እና በጣም ነው የሚጨነቁት የሚጨናነቁት ማለት ነው። እና አንዳንዴ አንቺ የምታወሪውን ወሬ group ኣችን ላይ ይለቀቃል። ቴሌግራም 100,000 ሰው አለ እና እዛ አምጥተው ሲለቁት እንስቃለን ማለት ነው፣ አንቺ በምትናገሪው ነገር ማለት ነው። እና automatically የሚመስላቸው እነሱ አሁን በቃ ባቢና ኦፓል ሙስሊም ሆነው የማስተኮስ ስራ እየሰሩ ለእስልምና አድርገው ነው የሚያስቡት እንጂ የሀሳብ ነፃነት ያለ ሰው ምናምን አድርገው አይደለም የሚያስቡት። አሁን ባቢንም እንደዛ ነው ብለው የሚያስቡት። በቃ ከእስልምና የሚመቸው ነገር አለ፣ አንቺም ከእስልምና የሚመች ነገር አለ። ሙሉ ለሙሉ ከእስልምና የሚመችሽ ነገር ቢኖር ኖሮ ትሰልሚ ነበረ። ስለዚህ ያልሰለምሽበት የራስሽ ምክንያት አለ፣ ያልጨረስሽው ነገር አለ ካላ ጋር ያንን ብለን ነው የምናምነው እንጂ ሰዎች ከሌ ጋር categorized ባለቤቱ ራሱ ከሌ የዚህ ቦታ ነኝ ብሎ እስካላለ ድረስ categorized አድርጎ የሆነ ደረጃና ጥራት መዳቢ ይመስል እዚህ ቦታ ላይ መመደቡ አስቸጋሪ ነው። አይደለውም ካለ አንድ ሰው አይደለውም ነው በቃ። ስለዚህ የ665 አባል ነኝ ካልሽ አባል ነሽ፣ በቃ አለቀ። እኔ ማምነው በእንደዚህ ነው አስተሳሰብ agnosticism ነው ማምነው ስትይ ይሳደባሉ። Even agnosticism እና atheist ኦች እኮ የሚባሉት እኮ አይሳደቡም። በጣም የሚገርምሽ ነገር እኔ በደንብ ነው የታዘብኩት። ደግሞ ያዳምጣሉ atheist ኦች እና agnostic ኦች። በአካልም አግኝቻቸዋለሁ። በስነ ስርዓት ሻይ ጠጥተው ምናምን በሰላም መለያየት ይችላሉ። ተደማምጠው ምን ብለው ሀሳባቸውን ተቀያየረው ምናምን። እነዚህ ገና ቁጭ ስትይ የሆነ የሚያንቆራጥጣቸው ነገር አለ። በቃ የሆነ ነገር በቃ የሆኑ ነገር ይመስላቸዋል። በቃ ስትቀመጪ የሆነ ድብድብ wrestling አድርገው ነው የሚያስቡት እና ገና ስታወሪ አያስወርሽም። በዛ ላይ ደግሞ በቃ እንዴት አድርገው እንደሚያሸንፉ ነው የሚያስቡት። በቃ እንዴት አድርገው በቃ መድረኳ ላይ መጥተው ያችን አጋጣሚ ተጠቅመው እንዴት አድርገው እንደሚሳደቡ ምናምን ነው እንትን የሚሉት እና በጣም ችግር ነው። በጣም መሰረታዊ ችግር ነው። በነገራችን ላይ ተደርቦ ማውራት፣ አለመደማመጥ ምናምን የመሳሰሉት ነገሮች በጣም አስቸጋሪ ነው። ራሱን የቻለ በሽታ ነው እና ከዛ አንጻር ነው። እንዴት ነሽ ታዲያ? አንቺ ጠፍተሻል። ሰሞኑን ደግሞ በጣም ስጠይቅ ነበር።
አሁን ቤት እያሳደግኩ ነበር እና ዞር ስል ልጆቹ ብድግ ብለው የቀለም ዕቃ ውስጥ ገብተው ምናምን ነው የማገኛቸው እና ስራ በዙብኝ።
ውይ አይዞሽ።
ቤት እያሳደስኩኝ ነው። ለዛ ነው እንጂ አለሁኝ አለው። ኡስታዝ አመሰግናለሁ።
አይ አሪፍ ቀጥይ።
ያ ምንድን ነው አንተ ጋር በእርግጥ ተማሪዎች ናቸው፣ የአንተ ተማሪዎች ናቸው እኮ በሌላ account ኣቸው መጥተው ይማሩና እኔ ከዚህ በፊት ነግሬያለሁ እና ከማይዋደድን እኔና እነሱን የማያዋደን ነገር አንድ አይነት ሰዎች ስለሆነ ነው የማንዋደደው ብያለሁ እና እኔ mention አደረግና በውስጥ ልናገር እላለሁ። አውቀዋለሁ account ኣቸውን ራሱ። ከዛ ልናገር እንደ ምናምን እላለሁ በውስጥ ሄጄ ማለት ነው። ከዛ ወዲያው ነው ወይ story ላይ ወይ post ላይ በቃ positive ነገር ምናምን ይለጥፋሉ ምናምን ብዬ ስጠብቅ በቃ negative አድርገውት በንዴት በቁጣ ምናምን ነገር ነው የሚያወሩት እና ደግሞ እንደዚህ የሚያደርጉት ብዬ ሳስብ ምን ልትሰሩ ሄዳችሁ ስለሚባሉም ጭምር ይመስለኛል። ግን አንድ የማይቀየረው እውነት የአንተ ተማሪዎች ናቸው። ስለዚህ ያው ሁሉም ተማሪ መምህሩን አይወድም፣ አለማወቃቸው ነው ስለምታሳውቃቸው ሊሆን ይችላል እና ግን
ታዲያ ግረፊልኛ፣ ታዲያ እኮ ግረፊልኝ። እኔ በርጩሜ ምንድን ነው አለንጋ ሰጥሻለሁ። ምንድን ነው የሚባለው? መግረፊያ በርጩማ አይደለም፣ በርጩማ መቀመጫ ነው። ምንድን ነው የሚባለው? አለንጋ ነው አይደል የሚባለው?
አለንጋ አለንጋ።
አለንጋ በአለንጋ ይዘሽ ሸልጭልኝ ይዘሽ እነዛ የሚያደርጉትም ማለት ነው።
ያው እንዴት ተማሪ
በነገራችን ላይ መኖርሽ ጥሩ ነው። ለአጭበርባሪ ጥሩ መድኃኒት ነው። አሁን አንዱ ባለፈው ያወራሽው እንትን confuse አድርጓቸው አድርጓቸው ንጧቸው ንጧቸው በሳቅ ነው የገደለኝ። በፊት ያው እንትን እኮ ድምፁ እኮ ዲያቆን እንደነበረ ያስታውቃል። ይሄ ዲያቆን የነበረ ምናምን ነገር ነው ያስታውቃል። እንትኑ ራሱ ያውቃል፣ የሚያውቀው ነገር አለ። ንባብ ላይ ግጻዌ ንባብ ላይ ምናምን ገብቶ ራሱ ግዕዙን ሲያብለበልበው ያስታውቃል። ግርፍ እንደሆነ እዛ እንደነበረ ያስታውቃል። ግን መጥቶም እዚህም ደግሞ እኛ ጋር መጥቶ ሰለምቴ ነኝ ብሎ በስመ ሰለምቴም ደግሞ እንትን ነው አጭበርባሪ ነው። እና እንደዚህ አይነት ሰዎች ለሁለቱም አይጠቅሙም። እኔ ልንገርሽ፣ ለኦርቶዶክስም አይጠቅሙም፣ ለሙስሊሙም አይጠቅሙም። እና expose ነው መደረግ ያለባቸው እንደዚህ አይነት ሰዎች ሲመጡ፣ እነዛኞቹም no ማለት ነው ያለባቸው። ገና ለገና እኛ ጋር ይመጣል ብለው ሹሩሩ ማለት ምናምን አይጠበቅባቸውም። አጭበርባሪ አጭበርባሪ ነው። በቃ አጭበርባሪ ነህ። ስታጭበረብር ከተገኘሽ ፊት ለፊት ተጋልጦ አርፎ መቀመጥ አለበት ያ ሰው።
ትክክል ነው። የልጁን ባህሪ ኡስታዝ already basement ኡ ኦርቶዶክስ ነው።
እንጂ
አጋጣሚ ሆነው የ family ዎቹንም ፎቶ ምናምን የማግኘት እድሉ ነበረኝ እና ከዛ ገባ ገባ ምናምን ብዬ አየኋቸው እና ኦርቶዶክስ ነው። Basement ኡ የመጣበት ኦርቶዶክስ ነው። በኦርቶዶክስ church ውስጥም ተምሯል መማር ማለት ነው። ግን ይሄ ፎረፍ ፎረፍ የሚያደርግ አይነት ልጅ ነው እና ቤተሰቦቹም በዛ ውስጥ ያለፉ ስለሆኑ የሆነ ነገር አይጨርስም። በቃ የጎደለውን ነገር አጎቱ ወይ አባቱ ይሞሉለታል ማለት ነው። ገባ እዛ ቤተ ክህነት ውስጥ ቤተ ክርስቲያን ውስጥ family ዎች ስላሉት still አሁንም ቤተክርስቲያን እያገለገለ ነው። Still አሁን ሸሃዳ ይዞ ወጥቶ እያገለገለ ነው እና ምን አለ መሰለህ ኑና አስወጡኝ አለ። ቤተክርስቲያን ውስጥ ሆኖ ቪዲዮ እስከ መቅረጽ ደርሷል። አስወጣሃለሁ አባርርሃለሁ ያላችሁ ሰዎች እና አስወጡኝ፣ አሁንም እኮ እኔ ደሞዝተኛ ነኝ እያለ ነው ያለው እና ልጁ ወጣ ያለ ባህሪ ነው ያለው። ከገንዘብ ችግር የመጣ ባህሪ ነው ብዬ አምናለሁ። የ toxic አይነት አጥቂ ምናምን ነገር አይደለም ልጁ እና ኡስታዝም ሲናገሩ ልጆችን በጣም የሚወድ ነበር አሉኝ። ከዛ ፎቶ ላይ ምናምን ያገኟቸው ሰዎች ነበሩ እና የማውራት እድሉ ነበረኝ እና ሳወራቸው አይ እንደዚህ ይሄ በቃ ለገንዘብ ብለህ የምትዋሸው ከወጣትነት የተገናኙ መጥፎ የሆኑ ባህሪዎች ያሉበት ልጅ እንጂ ሌላ ይሄ በቃ ከበድ ያለ case ያለበት አይደለም። ግን ለማንኛውም ብዬ ለእነሱ ይጠቅማቸዋል ብዬ የማስባቸው መረጃ ሰጠኋቸው። እሱ ደግሞ ከቤተ ክርስቲያን እናባረርሃለን የሚባለው ነገር በጣም ስላበሳጨው በጣም ስለጎዳው ቤተክርስቲያን ነው የሚለው የሚገርም ነገር እና አሁን ቤተክርስቲያን ላይ የሚላለው ነገስት ላይ እየገባም እና ቤተክርስቲያን ውስጥ ሆኖ ቪዲዮ እስከ መስራት እኔና አስወጡኝ እየቀደስኩ ነው ምን ታመጣላችሁ እስከ ማለት ደርሷል። እና ወደ ነበረበት ተመልሷል ልጁ። ያ በመሀል ሻሃዳ ይዞ ነበረ። አዎ ልክ ነው። ከዛ በፊት ኦርቶዶክስ ነበር። አዎ ልክ ነው። አሁን ሲባል ኦርቶዶክስ ሆኖ እያገለገለ ነው። እንግዲህ የእነሱ ማስተካከል ስራ ነው። መስጊድን ቤተክርስቲያንም የሚልን ሰው እናስተናግዳለን ካሉ መብታቸው ነው። እኔ ግን የተረዳሁት የዲያቆናት የደሞዝ ማነስ በቃ ፓስተርም ሊያደርጋቸው እንደሚችል የተረዳሁት እና የእነሱ ችግር ነው። እኛ ስራችንን ጨርሰናል። ልጁ አሁንም ቢሆን የሚናገረው ነገር የትም ቦታ ገብቶ እኔ ማንም አስወጣኝም ከኦርቶዶክስ ቤተክርስቲያን ቤቴ ናት ብሎ ነው የሚናገረው። ታገለግላለህ ሲባል አዎ አገለግላለሁ። ሻሃዳ ይዘህ ነበር ሲባል አልናገርም ነው still አልያዝኩም ማለት አይችልም። እኔ እንዴት እንደሚያከብራቸው የተረዳሁት ሻሃዳ ያስያዙትን ኡስታዝ አዳማ ነው የሚኖሩት እና መጥተው ነበረ። የሚገርም ነገር ቲክቶክ ላይ ጠርተናቸው መጥተው ነበረ። የመገናኘት እድሉ ነበራቸው። እኔ ፊት እስኪ ሻሃዳ አልያዝኩም ብለህ ተናገር ብለው ሲሉት መናገር አልቻለም እና ከዛ እኔም በቃ አቆም እረፍ በቃ ተዋልኩኝ። ግን ተመልሻለሁ አይነት አያገባችሁም እናንተ በጉቦ ነው ሰው የምትቀጥሩት ያበላሻችሁ እናንተ ናችሁ ብሎ ወንድሞቹ ላይ ነው መልሶ ጣቱን የሚቀስረው እና ችግሩን ፈተነዋል ልልህ ነው። ሌላ ደግሞ አንድ ሻሃዳ የያዘች ልጅ ነበረች እና ነው በፊትም ሙስሊም ነበረች እሷ እናውቃታለን፣ ይኸው በሌላ ቪዲዮ መታ ነው ምናምን አሉ። ሰላምን ማለት ነው። አሁን ቅርብ ቀን ሻሃዳ የያዘችው ልጅ ካወካት። ከዛ እኔ ሄድኩና ነው እች ሴት ሌላ ሴት ናት፣ እንዴት የአንድን ሴት የፊት አጥንት መለየት ያቅታችኋል? ሁለቱ የተለያዩ ናቸው ብዬ ሄጄ የተናገርኩ ማለት ነው። እኔ ወዲያው ነው ቪዲዮቻቸው እንዳየሁ ነው አላናገርኳቸውም ልጆቹንም ጭምር። ሙልጭ አድርገው ሰደቡኝ። ኡስታዝ አንቺ ድሮ እናውቅሻለን ተላላኪ ነሽ፣ ኧረ እንደው አትዋረዱ፣ በእውነት አትዋረዱ። ሁለት ሰው ናቸው ቢያንስ እንደው ለምንድን ነው አንድ ሰው ማስተዋል የሚያቅተው አለ ነው አሉ። እነሱም ደግሞ ሲመጡ የሚገርመው ሁለት ሰው ሆኑ ማለት ነው። ያችም ሌላ ናት፣ እችም ሌላ ናት። እና ምንድነው የተረዳሁት ነገር የሚፈጥርባቸው ፍርሃት አለባቸው፣ ስጋት አለባቸው እና ያ ስጋትና ፍርሃታቸው እንዳያስተውሉ አድርጓቸዋል ብዬ ነው የማምነው። የአንተ ትምህርት ደግሞ እንግዲህ በየቀኑ እየበጠበጠ ነው ያለው። ይህን ይመስላል ያለው ነገር ውስጥ።
አዎ፣ አይ አይጠቅማቸውም ለእነሱም ራሱ። ይሄ ግን ቄዳር መጠመቅ እኮ አለበት ይመስለኛል። ራሱ ከተመለሰም በደንብ በስነ ስርዓት ተመልሻለሁ ተስተካክያለሁ ማለት አይደለም። በኦርቶዶክስ ቀኖናና በፍትሐ ነገሥት መሰረት ቄዳር መጠመቅ አለበት ድጋሚ ማለት ነው። አንድ ያዥልኝ ሰው። ሁለተኛ ነገር ደግሞ እዚህ እኛ ጋርም ከመጣ ሻሃዳ መያዝ አለበት ድጋሚ፣ እስቲግፋር ማድረግ አለበት፣ መቶበት አለበት፣ ወደ አላህ በንስሐ መመለስ አለበት። እንትን አይደለም፣ ሃይማኖት መጫወቻ አይደለም ራሱ ማለት ነው። የማይቀለደው በሶስት ነገር ነው ይላሉ scholar ኦች። አንደኛ የማይቀለደው በእምነት አይቀለድም። በፈለጋችሁት ነገር መቀለድ ትችላላችሁ፣ በእምነት ግን አይቀለድም። እምነታችሁን እስካመናችሁበት ድረስ በስነ ስርዓት ያዙት። ኦርቶዶክስም ብትሆኑ፣ ፕሮቴስታንትም ብትሆኑ፣ ሙስሊምም ብትሆኑ እምነታችሁን እንደ መጫወቻ አድርጋችሁ አትጠቀሙበት። ይሄ መጀመሪያው ነው። ሁለተኛ ደግሞ በምን አይቀለድም ይባላል? በእናት አይቀለድም ይባላል። ማለት በአባት አንዳንዴ ልትቀልጂ ትችያለሽ፣ ግን በእናት አይቀለድም። በተቀለደው ማለት ነው። Identity ነው ራሱ። አይተሽ ከሆነ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መጣና በእኔ ህይወት ውስጥ አዎንታዊ ተጽዕኖ ያደረገው ማን ነው ብሎ ሲጠይቃቸው እናትህ አሉት። ከዚያስ ሲል አሁንም እናትህ አሉት። ከዚያስ አለ አሁንም ለሶስተኛ ጊዜ እናትህ አሉት። እንዴ ከዚያስ ሲል ለአራተኛ ጊዜ አባትህ አሉት። Scholar ኦች ምን ያስቀምጡታል? ከ175 percent ኡን እናት ናት identity ላይ ያለችው። አስቢው፣ እናት ሆድ ውስጥ ሆኖ እኛ ሆነን የምትጸዳዳልን፣ የምትሸናልን ምን ያለች እናታችን ናት። Even ሲርበን ይርባታል፣ ሲጠማት የሆነ ነገር ይጠማታል። የሚያምራት እኮ ውስጥ ሆኖ አማራኝ ምናምን የምትለው እኮ ልጁ ነው እኮ ውስጥ ሆኖ እንትን የሚለው፣ አምሮቱ ራሱ ውስጥ ነው፣ ራሱ የሚገነባበት ነገር ነው። እና የእናት ያለው ነገር በጣም ከባድ ነገር ነው ራሱ። ከዛ በኋላ ከወጣ በኋላ ከሆዷ ተሸክማው በጣም ከባድ ነገር ነው። አስቡት፣ 3 ኪሎ 4 ኪሎ ተሸክሞ አንድ ሰው መተኛ ተሸክሞ ቁጭ ማለት፣ ተሸክሞ መሄድ ማለት በጣም ከባድ ነው ራሱ። ከዛ በኋላ ደግሞ ከወጣ በኋላ ደግሞ የሚበላት ራሷን ነው። በደንብ እስቲ አስቡት ዝም ብላችሁ፣ ማለት ጡት ምንድን ነው ራሱ? እስቲ አስተንትኑ። ምግብ እኮ ነው። ማን ነው የሚበላው? ምግብ ሰርታለት ነው እንደዛ አይደል? ራሷን ነው የሚበላት። እናትህን ነው የበላሃት። የበላሃትን እናትህን ተመልሰ ሴት ልጅ ላይ የምትጫወት ከሆነ፣ በሴት ልጅ ህይወት ውስጥ ምስቅልቅል የምታወጣ ከሆነ የገዛ እናትህን የበላሃትን እየገደልካት ነው ያለኸው። ስለዚህ በእናት ምን አይልም፣ አይቀለድም። ሶስተኛና የመጨረሻ ደግሞ በሀገር አይቀለድም። ለምን? እናት ብትሞት፣ የሆነ ሰው ቢሞት የምትቀብርበት መቃብር አለ፣ አገር አለ። አገር የሆነ ቦታ ላይ ማስ ማስ አድርገህ ትቀብራለህ። አገርን ከቀበርካት በኋላ፣ ኢትዮጵያን ከቀበርካት በኋላ፣ ከገደልካት በኋላ የት ነው የምትቀብራት? ብትሞትብህ፣ አገር ብትሞትብህ የት ነው የምትቀብራት? የምትቀብርበት ነገር መቃብር እንኳን የለህም። ስለዚህ በእናት አይቀለድም፣ በሀገር አይቀለድም፣ በእምነት አይቀለድም። በእምነት የሚቀልዱ፣ የሚያሾፉ፣ የሚያላግጡ ሰዎች ቀጥታ ምንድን ነው ማድረግ ያለባችሁ? Expose ነው መደረግ ያለባቸው። ቀልድ የለም፣ በእምነት አይቀለድም። የራስህ ካልፈለከው ትተህ ውጣ። ካልተመቸ፣ ኦርቶዶክስ ሆነ ካልተመቸ ውጣ። በቃ ወደምፈልግበት መሄድ ትችላለህ። ከፈለክ በምንም ነገር አላምንም ማለት ትችላለህ። ግን ኦርቶዶክስ ሆነ ኦርቶዶክስ ላይ አትቀልድ። የምር በጣም ነው የሚያስጠላ። ፕሮቴስታንት ሆነ ፕሮቴስታንት ላይ አትቀልድ። አሁን በቅርብ ቀን ደግሞ ፕሮቴስታንት ሆኛለሁ የሚል ሰው መጥቶ ፕሮቴስታንት ሆኛለሁ ምናምን ሲቀያይር ነው እኛ የምናውቀው። አሁን ደግሞ ፕሮቴስታንት ሆኛለሁ ከዚህ በኋላ አልወጣም ምናምን ነገር ብሎ የለም በቃ ወፍ የለም አለ፣ ምን የለም፣ gift የለም አለ። የለም በጣም እኮ እዛ እኮ አንበሳው ላይ ወርድልኝ ነበረ ምናምን ነገር አለ። ከዛ በኋላ ደግሞ ተመልሶ ደግሞ አንዳንድ ጴንጤዎች ምናምን ብሎ አሁን ደግሞ ጀመረው ሰሞኑን አንዳንድ ጴንጤዎች ምናምን ብሎ ሞገር ጀመረ። አሁን ደግሞ ጴንጤዎችን ደግሞ ማለት ነው። በቃ አንተ ካመንክበት አትንካቸው። በቃ ያለህበትን እምነት አክብር። አይ አልተመቸኝም ካልክ ደግሞ ውልቅ ብለህ ወጥተህ ሌላ ቦታ ላይ መግባት ትችላለህ። እንደዛ ነው እንጂ በእምነት አትቀልዱ please። ኦርቶዶክስ እንደ ኦርቶዶክስነት ካላችሁበት አክብሩት። ፕሮቴስታንት ከሆናችሁ እንደ ፕሮቴስታንት ከሆናችሁ አክብሩት ያላችሁበትን እምነት። ሙስሊም እንደሆነ ከሆነ ደግሞ አንድ ሰው ሙስሊም ከሆነ እስልምናውን አጥብቆ መያዝ፣ በእስልምናው አለመቀለድ፣ አለማሾፍ። አይ አልተመቸኝም ምናምን ካለ ደግሞ ውልቅ ብሎ መውጣት፣ ራሱ confused ማድረግ የለበትም። እና በእምነት በእናትና በሀገር አይቀለድም ያለ ማለት ፈልጌ ነው። ጁማ እኛ ጋር ደርሷል። I think አንድ ሰዓት ይቀረዋል። አንድ ሰዓት ይቀረዋል እኛ ጋር። ምን አልሽኝ ኦፓልዬ?
ልክ ነህ የተናገርከው ነገር ኡስታዝ። እና 5 ደቂቃ ካለ ሀይሁ አንድ
ምን አልሽኝ?
ተነጋግረን ነበር ስለ ሀያት አጠገብ ያለችው ቀደም አንድ የ Bible እንትን አውጥታ ነበረ እና ጥያቄው አልተመለሰላትም መሰለኝ። ምናልባት አንተ ካይላታለህ እስኪ።
እሺ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ ያለው ዲያቆናት የአንዲት ሴት ባሎች ይሁኑ የሚለው እንዴት ነው? አስረዳኝ እስኪ።
ዲያቆናት የአንዲት ሴት ማለት ያ monogamy እና polygamy የሚባል ነገር አለ አይደል? Monogamy ማለት አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት ማለት ነው። Polygamy ማለት ደግሞ በሁለት ይከፈላል። Polyandry እና polygyny ተብሎ ለሁለት ይከፈላሉ ማለት ነው። እዛ ጥቅሱ የሚያወራው ዲያቆናት የአንዲት ሴት ባሎች ይሁኑ ነው የሚለው። ስለዚህ ጥያቄው መሆን ያለበት ግሪከኛውም እንደዛ ነው የሚለው፣ እንግሊዝኛውም ነው እንደዛ ነው የሚለው። Husbands የሚሆኑት husbands ነው የሚለው። Husbands ማለት plural ነው የሚጠቀመው። ግሪከኛውም እንደዛ ነው የሚጠቀመው። ስለዚህ አንድ ወንድ ብዙ ሴት ስለማግባት አይደለም የሚያወራው፣ ግን አንድ ሴት ብዙ ዲያቆኖች እንደሚያገቧት ነው የሚናገረው። የሚያወራውም ስለ ዲያቆናት ነው የሚያወራው። ከምን አንጻር ነው ጳውሎስ ያለው የሚለው ነገር እስካሁን ድረስ እንትን ነው፣ አጠያቂ አሻሚ የሆነ አወዛጋቢ የሆነ ጥቅስ ነው እሱ ጥቅስ።
እንደዛ ብያቸው እነ ኦፓል ልክ አይደለሽም ብለው እዚህ እየሞገቱ ነበረ።
ለዛ አይ ያሉት አሻሚ ነው ሊሉሽ ይችላል። ኦፓል ምንድን ነው እንትኑ ሀሳብሽ ንገሪ።
ነው። እኔ ዲያቆናቶቹ ብዙ ስለሆኑ እያንዳንዳቸው የአንዲት ሴት ባል ይሁን የሚለው ሰው፣ ስለዚህ የዲያቆናቶችን ብዛት ነው የሚገልጸው እና አንድ ሴት ማግባት እንዳለባቸው ነው የሚያስረዳው።
እያንዳንዱ የሚለው ቃል ስላለ ኦፓል የምትለው ነገር እንደዛ ነው። ግን እንግሊዝኛው ላይ እና ግሪከኛው ላይ እያንዳንዱ የለም። አማርኛ ላይ ደንግጠው ነው ያስቀመጡት። የ1954 የኃይለስላሴ እትም ላይ ነው እያንዳንዱ የሚለው ነገር የከተቱት። ለምንድን ነው? ደንግጠው ነው ራሱ ጥናት ሲያጠኑ አሉ። ያኔ የመጽሐፍ ቅዱስ ማህበር እያንዳንዱ የሚለውን ያኔ ነው የከተተው። እያንዳንዱ የሚለውን ካልከተተ አደጋ አለው። አሁንም ጥቅሱ scholar በዓለም ዙሪያ የሚያወዛግባቸው እሱ ነው። እንግሊዝኛ ላይ እያንዳንዱ የሚለው ነገር የለም። Everyone የሚለው ነገር የለውም እንግሊዝኛው ላይ፣ ግሪከኛውም ላይ የለም። እና እያንዳንዱ የሚለው ነገር ካለ ኦፓል የምትለው ነገር ትክክል ይሆን ነበረ። ነገር ግን እያንዳንዱ የሚለው ነገር አማርኛ ላይ የጨመሩት ፈርተው ነው ይህንን ጉዳይ። እና በደንብ ውስጥ እንግሊዝኛውን ላይ እያንዳንዱ everyone የሚል አለ ኦፓልዬ?
እኔ አሁን አለ የለም የሚለውማ ወደ ዋና ወደ መርጉም ከወሰድ ነው ላይኖርም ይችላል። ግን አመት የነበረው የአማርኛ መጽሐፍ ቅዱስ ስለነበረ ይህ ሊፈታ የሚችለው በዚህ መሰረት ግን የነገርኳት አቋሚም አይቀየርም። እንደዛ ነው ጨምረውበታል።
አይ
Already ለምን ጨመሩ?
ይኸውና plural ነው የሚጠቀመው፣ plural ነው የሚጠቀመው።
አዎ እሱ
ራሱ ዲያቆናትን የሚለው ዲያቆናት ይላል፣ የአንዲት ይላል፣ የአንዲት ሴት ባሎች ይሁኑ ነው የሚለው፣ ባሎች። እኔ እንደውም ጭራሹን ይሄ ነገር ለምንድን ነው የሚያጨቃጭቀው ምናምን ብዬ ወደ ግሪኩ ላይ ሄጄ ነበር። በእንግሊዝኛ ላይ ሲጨቃጨቁ አይቻቸው እርስ በርሳቸው ክርስቲያኖች ለክርስቲያኖች ነው የሚጨቃጨቁት። ይሄ ነገር እንዴት ነው polygamy ያበረታታል ወይ ምናምን የሚል ጭቅጭቅ ሰማውና በቀጥታ ምንድን ነው የሄድኩት? ግሪኩ ጋር ነው የሄድኩት። ምናልባት የትርጉም ስህተት ካለ ምናምን ብዬ እና ግሪኩንም የተለያየ የግሪክ manuscript ኦች አሉ። Manuscript ኦቹንም ለማየት ሞከርኩኝ። ባሎች ነው የሚለው፣ ራሱ plural ነው የሚጠቀመው። ባሎች የአንዲት ሴት፣ ሴቷን አንድ ያረጋታል። አንድ plural ነው፣ singular ነው የሚያረጋት። ጎኔ ገባሽ? አንድ singular ያረጋትና ይሁኑ ይላል። የአንዲት ሴት ባሎች ይሁኑ ነው የሚለው እና ጥቅሱ አሻሚ ነው ያለው ነገር። ለዲያቆናት ነው የተባለው ብለውም ያሉ ብለው ይፈቱ አሉ። አይ ለዲያቆናት ነው፣ ዲያቆናት እንደዛ ይችላሉ አይነትም ነገር ተብሎም የተፈታበት እንትን አለ። የእነሱ የራሳቸው ውዝግብ ነው። እኔ በዚህ ላይ በጣም ሰፋ ያለ ጽሁፍ ጽፌያለሁ። ብዙ ባሎች በ Bible በሚል አንድ ጽሁፍ ጽፌያለሁ እና እሱን አይታ ሊሆን ይችላል እሷም እንትን ያለችው። ጥያቄ ነው የተጠየቀው፣ ማለት እንትን አይደለም። ይሄ የሰዎችን ስሜት የሚጎዳ፣ ሊያስቆጣቸው የሚችል፣ ሊያናዳቸው የሚችል ነገር ከሆነ መቅረትም ይችላል። ግን እንደ ጥያቄ ነው፣ ሀሳብ ነው የቀረበው። ይህን ጥቅስ በምን አይነት መልኩ ታዩታላችሁ፣ በምን አይነት መልኩ ትፈቱታላችሁ የሚለውን ነገር ልክ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዳለው ማለት ሴት በመውለድ ትድናለች ሲል ምን ማለት ነው ብለን ጥያቄ ስናቀርብ ወደ አራት አይነት ምናምን መልስ ይሰጣሉ። አንደኛ ሴት በመውለድ ትድናለች የሚሉት ዘዋሪ ሴት ልጅ ዘዋሪ ስለሆነች ሴቶች አትዙሩ፣ ዙረት አትዙሩ ስለሚል ስትወልድ ትሰተራለች ብለው ይፈቱታሉ። ሴት በመውለድ ትድናለች የተባለችው ሴት የተባለችው አውዱ ላይ ሔዋን ናት። ሔዋን መሲሁን በመውለዷ ትድናለች የሚልም የተረጎሙ አሉ። ሴት በመውለድ ትድናለች የምትባለው ደግሞ ሴት የተባለችው ማርያም ናት ብለው የሚሉ አሉ። ሶስት አራት አይነት አምስት አይነት አፈታት አለ በ Bible ላይ ማለት። ግን ጥያቄ ስንጠይቅ እኛ በቅንነት ትምህርት ለመማር፣ ሀሳብ ለማሳለጥ፣ challenge ለማድረግ፣ ተግዳሮት ለመሆን እንጂ ሸፍጥና ጋሬጣ ለመሆን አይደለም። ራሱ ተግዳሮት ለመሆን በቃ challenge ለማድረግ፣ በዛ ነገር challenge በሚደረግበት ሰዓት ላይ more እውቀት gain እየተደረገ ይመጣል። ልክ ዮሐንስ ወንጌል 3:3 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ይላል። ውሃ የሚለው ምንን ነው የሚለው ነገር ላይ የተለያየ አይነት አፈታት አለ። የውሃ ጥምቀት ያጠመቀው ዮሐንስ ነው። የመንፈስ ቅዱስ ጥምቀት ያጠመቀው ኢየሱስ ክርስቶስ ነው። የሁለቱንም declaration ወይም declaration መቀበል ነው የሚያመለክተው ብለው ይፈቱ አሉ። አይ ውሃ የሚለው ነገር መንፈስ ቅዱስ ማለት ነው ራሱ። ለምን ከውሃ ማለትም ማለት እና የሚለው ካይ የሚል የግሪከኛ ቃል ማለት በሚል ይመጣል። ስለዚህ ውሃ ማለት መንፈስ ቅዱስ ማለት ነው። ለምን ዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ በእኔ የሚያምን መጽሐፍ እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ ስለ መንፈስ ቅዱስ ሲናገር። ስለዚህ ውሃ የተባለው መንፈስ ቅዱስ ነው ብለው ይፈቱታሉ። አይ ውሃ የተባለው ቃሉ ነው። ጎልማሳ መንገዱን በምን ያጠራል? ቃልን በመጠበቅ ነው። አንደኛ ጴጥሮስ 1:25 ላይም እንደዛ ነው። ዳግመኛ የተወለዳችሁት በአምላክ ቃል ነው ይላል። ስለዚህ ውሃ የተባለው በምሳሌ አነጋገር ቃል ነው ብለው ይላሉ። አይ እንደዛ ብላችሁ ቃል ብላችሁ ከፈታችሁት፣ አይ ውሃ ከውሃና ከመንፈስ ማለት ደግሞ Church fathers እንዳስቀመጡት ውሃ የውሃ ጥምቀትን ነው የሚያመለክተው። በአብ በወልድ መንፈስ ቅዱስ መጠመቅን ነው በውሃ ጥምቀት። መንፈስ ቅዱስ የሚለው ደግሞ የመንፈስ ቅዱስ ጥምቀት ነው። ስለዚህ ውሃ የሚለውን ትርጉም ከሰጣችሁት መንፈስ የሚለውን ለምን ትርጉም አትሰጡትም የሚል ነገር አለ። አይ አንሰጠውም። ለምን? ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት እንደሚያጠምቅ ተነግሯል። እሳት የሚለው literally እሳት አንወስደውም፣ ይተረጎማል። መንፈስ ቅዱስ ግን አይተረጎም። አንድ የሚተረጎም አንድ የማይተረጎም በአንድ አውድ ላይ ሊቀመጥ ይችላል ብሎ ሰፊ ነው ክርክሩ ገበያው። ስለዚህ እኛ ምንድነው እውቀታችንን gain እናደርግና የትኛው ነው more እኛን የማይነካን ነገር theological factor ያለው የትኛው ነው? ሶስት ነገር አለ አይደለ? በኢስላም አንደኛ ከኛ ጋር የሚስማማ ነገር ሊኖር ይችላል። ከኛ ጋር የሚቃረን ነገር ይኖራል። ከኛን ደግሞ ምንም የማይነካን ነገር አለ፣ የማይስማማም የማይቃረን። ስለዚህ እሱን ነገሮች እንተዋለን። አሁን ይሄ እንትን ላይ አንደኛ ጢሞቴዎስ ምዕራፍ 3 ላይ ያለው ነገር፣ ምዕራፍ 3 ላይ ያለው ዲያቆኖች የአንዲት ሚስት ባሎች ይሁኑ የሚለው ነገር እኛን theologically ምንም matter አያደርግም።
አሁን
አይ እንደዛ ማለት እያንዳንዱ ማለት ነው በሚልም እያንዳንዱ ለማለት ተፈልጎ ነው የሚል ነገር ባይኖርም እንኳን እንደዛ ለማለት ፈልጎ ነው ብሎ ካለኝ አንድ ሰው በቃ ሀሳቡ ነው ያ። እኔን ምንም የሚነካኝ ነገር የለም። ብዙ
አንዳንዳችን እኮ አንብቢው
ምን አልሽኝ?
እንዳረብሽ።
እንግሊዝኛው አለሽ እኮ ኦፓል፣ እንግሊዝኛው ላይ አለ እኮ፣ አማርኛው
አማርኛ ላይ ነው የተጨመረው እኮ ነው ያልኩት እኮ እኔ።
ለእንግሊዝኛ አይደለም፣ ከፍተሽ የነበረ እንግሊዝኛ መጽሐፍ ነው።
No፣ እሱም እኮ አለሽ። እሱም እኮ ምንድን ነው ያለሽ? አማርኛው
ከፍተሽ የነበረው እንግሊዝኛ መጽሐፍ ነው ወይ ሀዩ?
እ?
ከፍተሽ የነበረው መጽሐፍ ቅዱስ እንግሊዝኛ ነው?
No፣ እኔ መጀመሪያም ስናገር የነበረው እንግሊዝኛው ላይ husband ብሎ ያስቀመጠው።
አንዴ ይኸውልሽ፣ አንድ አዳምጪኝ፣ አንድ አዳምጪኝ። ከፍተሽ የነበረው አማርኛ መጽሐፍ ቅዱስ ነው። ያ የከፈትሽ የአማርኛ መጽሐፍ ቅዱስ ክፍል እንደዚህ ነው የሚለው ብዬሻለሁ። ሰው ክፈችውና እኔ ስለ እንግሊዝኛና ስለ ግሪክ ስለ Hebrew አይደለም ያወራ ነው። አማርኛው ላይ
አማርኛው ላይ እያንዳንዱ የሚል አለው አለው አለው።
አይደለም፣ ስለ እሱ ነው ስናወራ የነበረው። ክፈችው Bible
እኮ አለው አለው እኮ፣ መክፈት አይጠበቅባትም ኦፓልዬ፣ አለው ራሱ።
አለው እኮ ብሎሻል።
እሷም የለውም አትልም እኮ። እኔ ያስተማርኩት ምንድነው እንግሊዝኛው ላይ እና ግሪከኛው ላይ የለም ነው ያልኩት።
ሰው ያን ያው ነው
የኔን ጽሁፍ አይታ ነው የሚሆነው አይደል? እንደዛ ነው አይደል? አዩ።
አነባለሁ እና ያንተ ጽሁፍ አንብቤ ነው አለ፣ application አለኝ እና application ላይ አለ።
እኮ መጽሐፍ ቅዱስ እኮ ሙስሊሞች አይደለም የጻፉት ታዲያ ሀዩ። ስለዚህ እኛ ደግሞ ቅድም ከፍተሽ ስታነብ የነበረው አማርኛ መጽሐፍ ቅዱስ ነው።
አለ እያንዳንዱ የሚለው
አማርኛ መጽሐፍ ላይ ያለው አረዳድ እንዴት ነው የሚፈታው? ወደ Hebrew ወደ ግሪክ ሳትሄድ እዛ አማርኛ መጽሐፍ ቅዱስ ላይ ያለውን ክፍል ፍታላት።
አማርኛው ላይ አንቺ እንዳልሽው ነው ኦፓል። አዎ አንቺ እያንዳንዱ ነው የሚለው፣ ግን እያንዳንዱ የሚለው ነገር አሻሚ ነው ራሱ። እያንዳንዱ የሚለው ቃልም everyone የሚለውም ነገር ቢገባም everyone ማለት አሁን እያንዳንዱ ገንዘብ ይኑርሽ ብዬ ብናገር ለምሳሌ እያንዳንዳችሁ ገንዘብ ይኑራችሁ ብዬ ብል የገንዘቡ መጠን አልተጠቀሰም። ገንዘብ ይኑራችሁ ነው። ገንዘብ ጥቅል ነው። 1 ብር ነው፣ 2 ብር ነው፣ 3 ብር ነው የሚለው ነገር አልተጠቀሰም። በዛም ብትሄጂ ማለት ነው everyone ማለት one ማለት አይደለም። ገባሽ? አንድ ማለት አይደለም። እያንዳንዱ ማለት everyone ነው ራሱ በእንግሊዝኛ ራሱ ማለት ነው። እና እሱም ከገባም ራሱ እንትን አይደለም። እኔ ምንም መሰረታዊ ነገር theological factor አይደለም። እኛን የሚለያየን ይሄ አይደለም የሚለያየን። የጳውሎስ ደብዳቤ ዲያቆናት ምን መሆን አለባቸው ብሎ በጻፈው ነገር ላይ ምንም እንትን የሚል theological factor የለውም። እንትን የሚለን ነገር የለም። እያንዳንዱ ግን አንዳንድ ጊዜ እንትኖችን ስናሳልጥ ምንድነው monogamy፣ polygamy፣ polyandry፣ polygyny የሚባሉ concept ኦችን ስናስተምር ነው እዛ ላይ የጻፍነው። ከዛ አንጻር ነው እንጂ ምንም እንትን ለምሳሌ አሁን አንድ የሆነ ልጅ ተነስቶ ጳውሎስ homosexuality ን ያበረታታል ብሎ የጠቀሰው ጥቅስ አለ። አሁን ደስ አይልም። አሁን እንደዚህ አይነት ነገር ነው አልወድም እኔ። ማለት በ bold claim የሆነ boldly በጣም homosexuality ን ወንድና ወንድ የሚጋቡ ብሎ ገላትያ 5 ላይ፣ ገላትያ ማን ነው አንደኛ ቆሮንቶስ 6 ላይ እየተጻፈ ጳውሎስ ያበረታታ ነበር ማለት በጣም ነው እንትን የሚለው። እንትና ዳዊት በዮናታን ፍቅር እንትን አለ፣ የዮናታን ፍቅር በጣም እንትን አለው፣ እንደ ነፍሱ ነበር የሚወደው የነበረው ምናምን ሲባል ከሴት ፍቅር ይበልጣል ያንተ ፍቅር ብሎታል። ከሴት ፍቅር እንደዚህ አብልጦ የወለጠው ዳዊት ዮናታንን የሆነ ጠልዞት ነው ምናምን ብሎ የጻፉ ሰዎች አሉ በውጭው ዓለም ማለት ነው። እና እንዲህ አይነት ነገሮችን እኔ ይሄ ማለት በትልቁ የተከለከለ ነገር፣ በትልቁ ሀራም ነው ተብሎ የተቀመጠ ነገር Bible ላይ እንደዚህ ለማለት ተፈልጎ ነው ብሎ የራስ ትርጉም መስጠት እኔም አልቀበለውም። ነገር ግን ምንድነው ሀሳብ ሲመጣ ሀሳቡ ምን ማለት ነው ብሎ ጥቅሱን መጠየቅ ጥሩ ነው፣ ማብራራት ጥሩ ነው። ምን ማለት ነው ብሎ ደግሞ መገንዘብ መማማር ጥሩ ነገር ነው ብዬ ነው ማምነው።
በቃ አፉ እንባባለን።
ግልጽ ነው ፓልዬ።
ኦፓል።
ኡስታዝ ወላጅ አምጪ ብለናት እኮ ነው ቅድም። እኔ አልሰማውም። እንዴት አድርገህ እንደመለስከው አላውቅም። ተኝቼ ነበርና ራበኝ። ስነሳ አላችሁ ረስቼዋለሁ ሁላ እና እዛ ጋር እያንዳንዳቸው
አዎ። አይ ወላጅ አምጥታለች። ወላጅ አምጥታ ወላጅ አምጥታ ትንሽ ትገረፍ ብላ በአርጩሜ ወይም በአለንጋ ትንሽ አንድ ሁለቴ ሶስቴ ለበለብ አድርጋታለች። ይበቃል። ኦፓል ነው ትጨምሪላታለሽ? በወላጅ ፊት።
ነው ይኸውልህ፣ የተጠቀመችው ምሳሌ ስትጠቀም እኮ ከአንተ የተወሰደ እንደሆነ ገብቶኛል። ሰው እኔ የሞላ ሰው ላይ ማፍሰስ አልወድም በባህሪ። ስለዚህ አንቺ መልሱ እንዲመለስ ፈልገሽ አይደለም የመጣሽው፣ እያነበብሽው ሰው አማርኛው ላይ ነው። አማርኛ መጽሐፍ ቅዱስ ነው የገለጠችው። ሰው እዛ ጋር ስለ ጥቅል ሀሳብ ነው የሚያወራው። ስለ ጥቅል ሀሳብ ነው የሚያወራው። ምንድን ነው ማለት የፈለገው የሚለው ላይ አይደለም። አነበበችው እና ይሄ ሊያሳይ የሚችለው እያንዳንዱ ዲያቆናት የአንዲት ሴት ባል ይሁኑ ነው የሚለው። ዲያቆናት ብሎ ከላይ ጠቅሷል። ስለ ብዙ ዲያቆናት ነው የሚያወራው ብለን አወራንላት። ከዛ የገንዘብ ምሳሌ የጠቀሰችው already ልክ እሱን ስትጠቅሰው ገባኝ ከየት ወገን እንደመጣች ማለት ነው። መድከም አልፈልግም፣ በቃ አንቺ ልክ ነሽ አልኳት። ከዛ አንተ ስትመጣ ከዚህ መልስልኝ አለች። አንተ በ Hebrew መልስላት በግሪክ፣ እኔ እሱ አይደለም የኔ ቢዝነስ። እኔ መጽሐፍ ቅዱስን የአማርኛ መታ ስለነበር የገለጸችው የዚህ አረዳድ እንደዚህ ነው አልኳት። እንደዚህ ነው የሚረዱት፣ እኔ የምረዳው ይሄንን እንደዚህ ነው፣ ይሄንን ክፍል አልኳት። ያንን ክፍል ቅድም ያወጣችውን ክፍል ማለት ነው እንጂ ሌላ ቦታ ላይ እንደዚህ የሚል አለ እንደዚህ የሚል የለም አይደለም። ግን ጥቅል ሀሳቡ እያንዳንዳቸው ዲያቆናት የሚለው። ስለዚህ ዲያቆናቶቹ ብዙ ስለሆኑ አንዳንድ ሚስት እንዲያገቡ ነው እዚህ ጋር የሚያዘው አልኳት። እያንዳንዳቸው የሚል ስላለ አይ ነው በእንግሊዝኛ የለም አለችኝ። ነው ስለሱ አይደለም እያወራን ያለነው፣ አማርኛ መጽሐፍ ቅዱስ ነው ያመጣሽው፣ በዚህ እንስማማ አልኳት። እና የአንተ ምሳሌ ስትገልጸው በቃ ልክ ነሽ አልኳት። ምክንያቱም ገባኝ ምን ማለት እንደፈለገች ገብተዋል። እናንተ ስትመጣ እንዲደገም የፈለገችው እሷ ናት።
ስለዚህ ትመርቂላታለሽ? ትንሽ ትመርቂያለሽ አርጩሜ ምናምን ነገር ወይስ ይብቃት?
አይ እኔ የሞላ ነገር ላይ ላፈስ፣ ይበቃናል፣ ይበቃናል።
እንደዛ ነው ራሱ ማለት። አዊ የ comparative religion ጀማሪ ተማሪ ናት እና ጎበዝ ናት። አንዳንድ ነገሮችን እንትን እያለች ነው። አሁን በቀደም ማን ነው የሆነች ልጅ መታ ጠየቀችኝ እንደዚሁ ኢየሱስ ለምን ተጠመቀ አለችኝ። የተጠመቀው በዮሐንስ እጅ ነው አልኳት። እኮ ለምን ተጠመቀ አለችኝ። የንስሐ ጥምቀት ለኃጢአት ስርየት ነው ዮሐንስ ያጠምቅ የነበረው እና ለንስሐ ጥምቀት የኃጢአት ስርየት አልኳት። ለኃጢአት ስርየት የንስሐ ጥምቀት ነው የተጠመቀው ለኃጢአት ስርየት ነው ብዬ አልኳት። እና ኢየሱስ ኃጢአት አለበት ወይ አለችኝ። እኔ የለሁበትም አልኳት። እዛው እያየሽ ግቢበት እንደጀመርሽው ራስሽ ገባሽ። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። አምላክ ነው እነሱ ብሎ የሚያስቡት አይደለም፣ ኃጢአት የለበትም ይቅርና አምላክ ነው ብሎ የሚያስቡ አምላክ ነው አይደለም እያልኩኝ እየታገልኩኝ አሁን ደግሞ እንደገና ሰው አድርጌላቸው ተመልሼ ደግሞ ኃጢአት ነበረበት ብላቸው እነዚህ ልጆች ሊጨልሉ ላይ ይችላሉ። የተፈጥሮ ሞባይሉ ላይ ሊያወጡ ላይ ይችላሉ። ከራሳቸው ጋር ሊያወሩ ላይ ይችላሉ። እና እኔ እንደዚህ አይነት ነገር ውስጥ አሁን መግባት አልፈልግም። አንዳንዴ የምጠነቀቃቸው ነገሮች አሉ። ገብቶሻል። ጥያቄውን ስጠየቅ እንትን እላለሁ እንጂ የሆነ ያለፉ ነገሮች ምናምን ነገር እንትን ነው የምታስተምሪበት ወይ ይወስነዋል። ለምሳሌ እኔ ወንጌል ላይ አሁን ኢየሱስ Bible ን አላነበበም ወይ እስከምትይ ድረስ የምደነግጫቸው ጥቅሶች አሉ። ሲጠቅስ ማለት ነው ኢየሱስ ማለትም ከመዝሙረ ዳዊት ላይ ያለውን ከኦሪት ላይ እያለ የሚናገርበት አለ። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 34 እና 35 ላይ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ ተጽፏል ይላል። ግዕዙ በኦሪት ተጽፏል ነው የሚለው። እንግሊዝኛ ማን ነው ግሪከኛው በኖሞስ ነው የተጻፈው ይላል። በቶራ ይለዋል። አረብኛው ደግሞ በተውራት ተጽፏልና ይላል። አሁን ያለው ጥቅሱ መዝሙረ ዳዊት 82:6 ላይ ነው ያለው። እና ኢየሱስ እንዴት ነው ማለት ኦሪትን ሳያውቅ ቀርቶ ነው በደንብ ሳያነብ ቀርቶ ነው መዝሙረ ዳዊት ላይ ያለውን ምናምን ብለሽ ታያለሽ። ማለት እንደ አንድ አንባቢ እንደ አይደለም ነብይ ይቅርና እንደ አንድ አንባቢ ምናምን ብለሽ ልትይ ትችላለሽ። ይሄ አሁን የእሱ ችግር አይደለም ለኔ ችግሩ ያለው ሰዎች ጋር ነው። በቃ ሲገለበጡ ዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 1 እስከ 11 ድረስ ያለውን ኢየሱስ ሳይናገር እንደተናገረ ተደርጎ አንድ ኃጢአተኛ ሴት ምናምን ተብሎ even የዮሐንስ ወንጌል ላይ ግሪከኛው ላይ የለም እኮ። ማርቆስ ወንጌል 16 8 ላይ ነው የሚያልቀው። ከ9 እስከ 20 ድረስ ያለው ያመነ የተጠመቀ ይድናል፣ ወንጌል ለፍጥረት ስበኩ፣ ያመኑት እነዚህ ምልክቶች ይከተላቸዋል የሚለው ጭማሪ ነው። Even ማርቆስ አያውቀውም ያንን ነገር፣ ላቲኑ ላይ ነው የጨማመሩት ራሱ። አሁን እንዲህ አይነት ነገር እያየው አይኔ እያየ ኢየሱስ ለእኔ ነብይ ነው፣ መልእክተኛ ነው፣ መሲህ ነው፣ ለእኔ ያለ ባሪያ ነው ራሱ metaphysically ማለት ነው። Ontologically ደግሞ በድንግልና የተወለደ ነው ራሱ ከድንግል ማርያም ያለ ሩካቤ ስጋ፣ ያለ ዘርአ ብእሲ፣ ያለ ወንድ ዘር የማርያም የማዕፀኗን ፍሬ ወይም እንቁላሉን ሰው እንዲሆን አድርጎታል ራሱ። በዚህ ማከብረውና መወደውን ነቢይ በዚህ ደረጃ ዋሽቷል ብዬ ልል አልችልም። እና አንዳንድ ጊዜ ጥንቃቄ ያስፈልጋል። ገና ለገና እንትኖቹን የሆነ textual criticism science አወቅኩኝ ብለን ያ የሰዎችን እምነት ብቻ ሳይሆን ኢየሱስ ክርስቶስንም ልንነካ እንችላለን። አንዳንዴ ደግሞ በቃ ማለፍ ነው፣ ብንጠነቀቅላቸውም ጥሩ ነው። ራሱ መሰረታዊ ነገሮች ስላሴ ትክክል ነው አይደለም የሚለውን እስቲ ያሳዩ ምናምን በቃ ከሌለ የለም ነው በቃ አለቀ። በተረፈ በስዕል መልክ እያደረግን ማሾፍ ምናምን ነገር እኔ ብዙ አይቻለሁ። ራሱ normal ማለት ነው። አንድ ልጅ ራሱ ኢየሱስ 40 ቀንና 40 ሌሊት ሲፈትነው ከስር ሆኖ ራቁቱን ሆኗል ኢየሱስ ስዕል ተስሎ ማለት ነው። ከዛ ሴጣን ደግሞ ከስር ሆኖ ያላግጥበታል። እንዲህ አይነት ነገር አሁን ፌስቡክ ላይ ተጣልቼዋለሁ። Block ነው ያደረኩት። አንሳ አልኩት፣ አላነሳም አለኝ። አንሳ ማለት ይሄ እንትን ነው በቃ ዲሲፕሊን አይደለም። ራሱ ራቁቱን ነው ኢየሱስ የሆነው 40 ቀንና 40 ሌሊት ገዳመ ቆሮንቶስ ላይ እንትን ብሎ ከዛ ሊፈትነው መጥቶ እሱ እንትን ብሎ ሊጸልይ እንትን ብሎ ከኋላ ምንም ነገር አልለበሰም። Even ሙታንታ የሚባልም እንኳን ነገር የለውም። እንዲህ አይነት ነገሮችን አይደረግም። በቃ አለቀ። በራሳችሁ አስቡት። ረሱል ሰለላሁ ዐለይሂ ወሰለም ላይ እንደዛ ብሎ ሰው ቢያላግጥ ማለት ነው። አላህ ላይ ቢያላግጥ አንድ ሰው ቁርአን ላይ ቢያላግጥ ስሜቱን ታውቁታላችሁ። የሰው ስሜት ደግሞ እንደዛ ነው። ወርቃማ ሕግ የሚባል ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ለአንተ የምትፈልገውን ነገር ምንድን ነው? ለአንተ የምትወደው ነገር ለጎረቤት እስካልወደድክ ድረስ አላመናችሁምና ብለዋል። ይሄ ወርቃማ ሕግ ነው። የተባበሩት መንግስታት ጽሕፈት ቤት በሩ ላይ ተጽፏል። ምናልባት የምታውቁ ከሆነ ማቴዎስ 5 ላይም እንደዛ ይላል ኢየሱስ ሰዎች ላይ ያደርጉባችሁ የማትፈልጉትን ነገር እናንተ በሌላው ላይ አታድርጉ ብሏል። ሕግም ነቢያትም ይህንን ያስተማሩት ነበር። ወርቃማ ሕግ ነው። Golden rule ይባላል ይሄ። ስለዚህ እኔ ስሜቴን እኔ በእነሱ ቦታ ብሆን ምን ሊሰማኝ ይችላል ብለን የምናስባቸው ሊያስቆጣቸው ሊያሳምማቸው የሚችለው ነገር እምነት ነው። እምነት ደግሞ sensitive ነገር ነው። አካላቸው ነው፣ የራሳቸው አካላቸው ነው፣ የራሳቸው እንትን ነው፣ የራሳቸው part ነው፣ ራሱ identity ያቸው ነው። ስለዚህ identity ያቸውን መንካት የሚባል ነገር የለብንም። ስናወራ በስነ ስርዓት ሀሳብ ላይ ትክክል አይደለም ብለን ሀሳቡን መሞገት እንችላለን። በቃ አለቀ። ሌላ ነገር ግን የብሽሽቅ መድረክ ምናምን ከሆነ ደግሞ ያው ዳዋ አይደለም፣ ነፍስያን ነው እያራመድን ያለ ነው ማለት። ዳዋ ደግሞ ሊላሂ ነው፣ ለአላህ ተብሎ ነው። የአንቻችን ነፍስ አስመልጣለሁ ከጀሃነም አስመልጬ ወደ ጀነት ውስጥ አስገባለሁ ብለን ካልመጣን ለማሸነፍ የሚለውን ነገር ይዘን ከመጣን በጣም ከንቱነት ነው። ቢያንስ ጓሮ ላይ በቆሎ ብተክል አመት ምናምን ቆይቶም 6 ወር የሚቆይ ደርሶ ቢያንስ ለምግብ ለሆድ ይሆናል። ዱንያ ላይ ትንሽ ያጣቅማል። ለዱንያም ለአኼራም ለማይሆን ነገር እኽላስን የሚያበላሽ ነገር ጊዜን ጉልበትን እዚህ አቃጥለህ እዚህ ላይ ምንም የሚጠቅም ነገር ከሌለ እዛኛውም ማለት እንትን የከንቱ ከንቱነት ነው፣ ኪሳራ ነው። በቃ ምንም ጥቅም የለውም። ስለዚህ ያለው አማራጭ ያ ሰውዬ እንዴት አድርጎ ይመጣል፣ ሀሳቡ ላይ ሞግተው፣ በቃ አለቀ። እስከ መጨረሻው ድረስ fight አድርግ እስከ መጨረሻው ሀሳቡ ላይ። አይ ዝም ብሎ ምንድነው ይሄ ላጬን አዝረከርካለሁ ቢል ደግሞ ዞር በል ወደዛ ብለህ ታች አውርደህ tap tap አድርግ ትለዋለህ። በቃ አለቀ። ያ ነው ያለው። እናስተካክላለን ኢንሻአላህ የዳዋ system ኣችንን እናስተካክላለን። አንዳንድ ነገሮች እርማት ምናምን ስጡን ለኛ ለሁላችንም። ሁላችንም ያው እንትና perfect አይደለንም። የሆነ ነገር የምንሳሳተው ነገር ሊኖር ይችላል። ያንን ነገር እንታረማለን። መታረም የሚገባን ነገር እንታረማለን። አረም አይተሽ ከሆነ ካለ ሌላው እንዳይበቅል ያግደዋል። መልካም ጎናችን እንዳይበቅል የሚያደርገን ደካማ ጎናችን ሳይታረም ሲቀር ነው። ራሱ አረም ነው ራሱ። እና አረም ደግሞ ምን ያስፈልገዋል? እርማት ያስፈልገዋል። Correction የሚፈለገው ነገር እሱ ነው ራሱ ማለት ነው። Correction ያስፈልገናል። ደካማ ጎናችንን ጠንካራ ጎናችንን ሁል ጊዜ ስትነግሩን እንበረታታለን። ነገር ግን ደካማ ጎናችን ደግሞ ሲነገረን offended መሆን የለብንም። ለምን ደካማ ጎናችን አረሙ ነው፣ እኛ እንዳናድግ ማነቆ ይሆናል። ጥሩ ጎናችን እንዳያድግ ያደርገናል። ስለዚህ ያንን ነገር ስትነግሩን መናደድ የለብንም። እነዛ ሰዎች በጣም ስለሚወዱን ነው ስለሚያስቡልን ነው ምናምን ብለን ነው ማሰብ ያለብን እንጂ ኦ በቃ እኔን አይነኬ ነኝ ማን ነው የሚናገረኝ ነገር ምናምን አያስፈልግም። ስለዚህ ከዛ አንጻር ነው ኦፓል የምር ለምታደርጊው correction ወይም እርማት በጣም ነው ደስ የሚለን። የአጭበርባሪ ሰው እንደማትወጂ ደግሞ እናውቃለን። የሚያጭበረብሩ ሰዎች ሲኖሩ ሲኖሩ በቃ እያወጣሽ እንትን ታያቸዋለሽ ማለት ነው። እና ከዛ አንጻር ነው። በርቺ፣ ተበራቺ።
አመሰግናለሁ። ባቢ ጥያቄ ያለኝ እያለ ነበር በ comment ላለ።
በምን ዙሪያ?
እሺ mute አድርገው። አሁን ኢየሱስ ጓደኛዬ ነው የሚል አለ። አሁን ለማናደድ mute አድርጉ። ያው እንደዚህ አይነት ሰዎች ናቸው ያሉት። ጃን አስገቡትና እኔ ልውጣ። ሮሃይና እንዴት ነሽ?
ደህና ነኝ ኡስታዝ፣ እንዴት ነህ?
ኦሆ እኔ በገዛው እጄ ያለች አሉ አስቴር፣ እውነት ነው?
ተጣድኩኝ። ሁሌ እዚህ ነው የምታይ።
ኦሆ እኔ በገዛው እጄ ያለች አሉ አስቴር አወቃሉ።
እና ሲያንቀለቅለኝ ልኬ እዚህ ያው እሱ ጋር ተለጥፈሽ ቁጭ አልሽ።
አዎ፣ ደስ ይላል። እዚህ ይሻለኛል።
እ ኦፓል።
የ refer ስርዓትን እኮ ምስራቅ ቀጠናዎች ተቃወሙ። ያው እኔ ልንገርህና ስለማታውቃቸው እና ባቢ አሳልፎ refer ጽፏል። ይሄ ማለት እንግዲህ በእሱ ባቢ እኔ ማለት ነው የተረዳሁት አንተ ቀልድ እንኳ መቀለድ እንደማችል ነው። ቀልዶችን ሁላ እንደ መመሪያ እንደ መርህ እንደሚወስዷቸው ነው የተረዳሁት። ለባቢ ሩሃይናን ሰጥቷታል። ያ ማለት ባቢ የሚሰራው ለእስልምና ነው ማለት ነው። እሱ ክርስቲያንም ካልሆነ ሙስሊምም ካልሆነ እንዴት ነው ሩሃይናን ለአንተ ሰተናታል አንተ ጋር ትማር ብሎ የሚልከው እንዴት ነው ብለው መወያያ ርዕስ አድርገዋት ነበር እና
እኔ ዩኒታሪያኖችን ደግፍ የለ እንዴ? ዩኒታሪያኖችን እኮ ደግፋለሁ እንዴ? ምን ጥያቄ አለው? እኔ ቤሪያን የአቅሜን ያክል ወደ ስድድብ እንዳይገባ ምናምን ነገር እያረኩኝ አንድ ሰው Unitarian ሆንኩኝ ቢለኝ ከኦርቶዶክስ ማለት የተሻለ ነገር ከሆነ ብዬ ነው የማስበው። እና 665 ደግሞ የደመናው አምላክ ነው። የደመናው አምላክ ደግሞ ምንም ልዩነት የለውም ከኛ አምላክ ጋር ማለት ነው። ስለዚህ የቀረው ምንድን ነው? የደመናውን አምላክ የሁሉም ነገር አምላክ አድርጎ ከዛ በኋላ ደግሞ የሁሉም ፈጣሪ ነው አድርጎ ረሱል ሰለላሁ ዐለይሂ ወሰለምን ነብይ አድርጎ መቀበል ነው የቀረው። አምስት ጉዳይ ለእንትን የሆነውን ለእኔ ምን ችግር አለው? ራሱ refer ብጽፍ በደንብ ነው የምጽፈው።
አዎ፣ በጣም በትልቁ በህቡዕ ስብሰባ አድርገው ይሄ ነገር ማለት እንግዲህ 665 የእስልምና branch ነው ማለት ነው። እዛ መግባት የለባችሁም፣ ምክንያቱም ኡስታዝ ወሂድ ያበረታታል፣ ይደግፋል ምናምን ብለው refer ወደዛ እየጻፈ ነው ብለው በጣም ሲወያዩ ቃላቶች መመሪያቸው ስለሆኑ በርህራሄ እንድትናገር ነው።
ኧረ እኔ በደንብ ነው refer problem ያለባቸውን ሰዎች ወደዚህ ነው መልከው። በደንብ ገና ቡና ሁላ አፈላለሁ ካድመዋለሁ ገና ባቢን። ለዚህ ነው እንደ የገረማቸው። ይኸው በደንብ ይቅዱትና ይውሰዱት። ራሱ ገና ቡና አፈላለታለሁ። የእሱ ከራማ ተመችቶኛል። ራሱ ከእሱ ከራማ ጋር እንግዲህ ልንዘልቅ ነው እንግዲህ ኢንሻአላህ። አረ ባቢ እ እ ባቢ ምን ነው ዝም አልክ?
አይ ምንም እየተኛው ስለሆነ ነው። ይቅርታ። እኛ እኮ ብለናል እኮ አስቀድመን ብለናቸዋል። እኛ መቀጠር ሳይሆን በነፃ ነው የምንሰራው ብለናል እኮ። ምንም እንትን የለውም፣ የሚያስከፋም የሚያሳፍርም አይደለም። ስለዚህ ቅጥረኞች ብቻ ሳይሆን እኛ ተቀጥረን ሳይሆን በነፃም እንሰራለን። ምንም እንትን የለም። አገልጋይ መሆን ቀላል
በግድ የሚሆን ነገር ያለ ይመስላቸዋል። ማለት እኛ ሪሳላውን እናደርሳለን። መልእክቱ ደርሰዋል፣ ሰምተሃል፣ ከኛ ጋር ጨርሰሃል። የቀረ ከአላህ ጋር ነው። ከአላህ ጋር ደግሞ እንዲያልቅልህ ዱዓ እናደርጋለን። እንግዲህ ምንሽርና ዝናራ አልታጠቅም። ራሱ ቀረርቶም አያስፈልግም፣ ሽለላም ፉከራም አያስፈልግም፣ ምንሽርም አያስፈልግም፣ ዝናርም አያስፈልግም፣ ነፍጥም አላነሳም ከዚህ በኋላ። እንዴ ለምንድን ነው ምን ማለት እንትን በሃይማኖት ማስገደድ የለም ይላል ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ። በሃይማኖት ማስገደድ የለም፣ አንተ መልእክቱን ብቻ አድርስ ነው የሚለው ቁርአን ላይ ብዙ ቦታ ላይ። አንተ ሰዎች እንዲያምኑ አታስገድድም፣ በአንተ ላይ ያለብህ ግዴታ መልእክቱን ማድረስ ብቻ ነው ነው የሚለው አላህ። ተጠባበቁ እኔም ከእናንተ ጋር ተጠባባቂ ነኝና በላቸው አለ። ተጠባበቁ እና ከእናንተ ጋር ተጠባባቂ እኔ መጠበቅ ነው በቃ ተጠባባቂ ነኝ። አንድ ቀን ሻሃዳ ትይዛለህ ብዬ አንድ ቀን ሪሳላው በውስጥ ይሰራል ብዬ በአንተና በኦፓል ተስፋ አድርጋለሁ ኢንሻአላህ። በተረፈ ማለት እኔ ጋር መስመር ላይ ካልመጣ በቃ እንትን አይደለህም፣ በቃ ከአንተ ጋር ግንኙነት እኔ 2 ዓመት 3 ዓመት ጓደኛ የሆኑ ጓደኞች አሉኝ ክርስቲያኖች በውስጥ የሚያወሩኝ፣ ግን በቃ አይ እነዚህ ዝም ብለው ነው የሚያለፉኝ ምናምን ነገር አይደለም። በቃ ጥሩ ጥሩ ነገር እናሳልጣለን፣ አዳዲስ ነገርም እንማማራለን፣ እንትን እንላለን። ምንም እንትን የለውም። ቁርአን አልከለከለንም። ሱረቱ ሙምተሂና ምዕራፍ 66 ምዕራፍ 60 ምዕራፍ 61 ምዕራፍ 60 ቁጥር 4 ላይ እንደዛ ነው እንትን የሚለው ራሱ ከሀገራችሁ ካላስወጣችሁ እንትን ካላላችሁ ከነሱ ጋር እንድትዋዋሉ ፍትሃዊ እንድትሆኑ አላህ አልከለከላችሁም ይላል። አልከለከለንም ከእነዚህ አይነት ሰዎች ጋር። አላህ የከለከላችሁ ብሎ እዛ ጋ ነው ጠላቶቼን ጠላት አድርጋችሁ ያዙ ነው የሚለው አላህ። ቁርአንን እየተሰደበ አላህን እያብጠለጠለ እያበሻቀጠ ምናምን ከሆነ አይቻልም። በሌላ ወሬ እስኪቀመጡ ድረስ ከእነሱ ጋር አትቀመጡ ይላል። የአላህ አንቀጾችን ሲያላግጡና ሲካድበት ስታየው በሌላ ወሬ እስኪገቡ ድረስ አለ። That means በሌላ ወሬ ማለት ከማላገጥና ከማሾፍ ከመበሻሸቅ ውጭ ወጥተው ማንኛውም ነገር ወሬ ማውራት ከቻሉ ማንኛውም ሰው ጋር መነጋገር ይቻላል፣ ማውራት ይቻላል። እኔ እኮ ዩኒታሪያኖች ጋር ገባለሁ፣ ራሱ Only Jesus ኦች ጋር ገባለሁ። አይታችሁኝ ከሆነ ለምንድን ነው ሲሳደቡ አላያቸውም? ራሱ even ስለ እስልምናም አንድ ሰው መጠየቅ ይችላል። Comparative religion ብሎ እኮ በስነ ስርዓትም ማነጻጸርም ይችላል። እኔ እያነጻጸርኩኝ ሌላው እንዳያነጻጽር የምከለክልበት ምንም ምክንያት የለም። ግን መበሻሸቁ የሆነ ነገር እንትን ለማለቱ ለስድብ ለምናምን ምክንያት ከሆነ እኔ መሰደብ ብቻ ሳይሆን ማሰደብም አልፈልግም። ተሰድቤ ማሰደብ አልፈልግም እና ከዛ አንጻር ነውና እንደ እንትን አንየው። ራሱ አንድ ሰው በቃ የራሱ አቋም ካለው በቃ የራሱን አቋሙን አክብረንለት ወደፊት እንሄዳለን እና አይደለም መቅዳት በደንብ ነገር ያድርጉ ማለት ነው። እሱ አብረው ነው የሚሰሩት ምናምን ነገር ሰምቻለሁ፣ እኔ ሰምቻለሁ። እንትንም ነው ኦፓልም ሙስሊም ናት፣ እንትና ማን ነው ባቢም ሙስሊም ነው። ግን እንትን ሌሉ ነው በቃ የማስተኮስ ስራ ነው ምናምን ነገር እና ከወይድ ጋር በጣም ተናበው ነው የሚሰሩት ምናምን ነገር የሚለው ደርሶኛል። እኔ አላህ በሚያውቀው ባቢን በቅርብ ቀን ነው ያወቅኩት ራሱ፣ በቅርብ ቀን ነው ያወቅኩት ራሱ ማለት ነው። ሰው share አድርጎልኝ አጋጣሚ ስገባ አየሁት። ከዛ በኋላ እንትን አልኩ። ማታ ላይ ነው አስታውሳለሁ። ታስታውሳለህ ባቢ?
አስታውሳለሁ። የድንጋጤ ቀን ስለነበረ እኛ
አዎ እንደዛ ነው። ኦፓልንም እንደዛው ማለት ኦፓል አሁን በአሚራን ያወቅኳት። ኦፓል ትዝ ይልሻል? አንድ አመት ምናምን ይሆናል እኔ እና እኔ አላውቃትም ከዛ በፊት ራሱ ማለት ነው። እንደዛ ከሆነ እስካሁን ድረስ እንዴት ቆየች ነው ጥያቄው። እንደዚህ የሆነ ነገር ሿሿ ከሆነ ማለት ነው እስካሁን ድረስም እንትን አትልም። Anyway ተራ ነገር ነው። የምን ድንጋጤ ነው የምታወራው?
አይ ከፍርሃት የሚመነጩ ሀሳቦች ነው የሚያመነጩት። በእርግጥ እኮ ግን ያው ምን እናደርጋለን እኛ።
ፍርሃት እኮ አለማወቅ ነው ይላሉ scholar ኦች። የመጀመሪያ ቤት አንድ ቤት ስትገቢ ጫማ ማስቀመጫ የቱ ጋ ነው፣ ጃኬት የቱ ጋ ነው ትደናገሪያለሽ የመጀመሪያ ቀን። ከዛ ስለምጁ እንደ normal ታደርጊዋለሽ ጫማ እንትን የሚልበት እና ማንኛውም ነገር ፍርሃት ማለት ይላሉ scholar ኦች አለማወቅ ነው ይላሉ። አንድ ሰው በደንብ ካላወቅሽውም ራሱ ትፈሪዋለሽ የሆነ ነገር አለ ውስጡ ብለሽ ስለምታስቢ እና ከዛ አንጻር ነው። አሁን ትለምዳለህ በደንብ።
እኔ እንትን ነው ብዙም ማለት ሰው እንትን አደርጋለሁ መልስ መስጠት አልፈለግኩም እንጂ እውነት ለመናገር ያው አይ ይቅርብኝ እስኪ።
አዎ በሉ ሉጣ ልዘጋጅ። እኛ ጋር 40 ደቂቃ ነው ምናምን ይቀረዋል። ጁማ ወደ መስጊድ ልሂድ። መልካም ጊዜ ይሁንላችሁ።
ተተርጉሞ ከዛ የተረጎመው ሰውዬ ሞቷል፣ አላህ ይርሐመው። እና ወንድምየው ያንን ነገር ማሳተም ይፈልጋል። ቁርአኑን ማሳተምና ለሰዎች ማዳረስ ይፈልጋል። እንዴት ነው ይሄን ነገር ማስተካከል የሚችለው? ያው ከእርሳችሁ ወጣሁ፣ ግን አንተ ስለተፈለግ
መጅሊስ ዑለማዎች አሉ። አዎ መጅሊስ ዑለማዎች አሉ። ሼህ መሐመድ አህመዲንን አናግሪ፣ ኦሮምኛ የሚችሉ ሰዎችን። ምክንያቱም ቁርአን ስለሆነ አሁን ሌላ መጽሐፍ ቢሆን ኖሮ ችግር የለውም። ቁርአን ስለሆነ በደንብ መታየት አለበት፣ ሳንሱር በደንብ መደረግ አለበት። በትክክል ተተርጉሟል አልተተርጉምም ብለው እሱ ነገር አሳይና የማሳተሚያ ከሆነ ችግር የለውም። እሱ ላይ ጥያቄ የለውም ራሱ ማለት ነው። Excuse የለውም ብሩ ላይ ማለት ነው።
ሸህ መሐመድ ማንን?
ሼህ መሐመድ አህመዲንን።
አይ ብሩን እሱ ራሱ ይችላል። ብሩን ማውጣት ይችላል። Check የሚያደርግለትና እንዴት ማሳተም እንዳለበት ብቻ ነው።
እንደዛ ከሆነ ደግሞ አዎ እንደዛ ከሆነ አዎ ሼህ መሐመድ አህመዲንን ያናገርና ከጨረሰ በኋላ ህትመት ቤቱን እንዴት አገኘ ማግኘት አለበት። ብር ካለው ሰየው ነው ገላገለን። ስለዚህ ህትመት ቤቱን እንዴት ነው ማግኘት የሚቻለው፣ እንዴት ነው ማነጋገር የሚቻለው የሚለውን በ Messenger ላይ ያናግረኝ ልጁ። ግን መጀመሪያ እንዳልኩሽ ሼህ መሐመድ አህመዲንን ማግኘት አለበት።
መርሐባ።
ዑለማዎች በደንብ ማየት አለባቸው። አሁን የትርጉም ስራ ነው፣ እንዳይሳሳት ተሳሳተ ነገር እንዳይተረጎም።
መርሐባ። እሺ ጀዛከላህ ኡስታዝ።
እሺ ወያኪላ።
እሺ አንተን በምን ማግኘት ይቻላል? አንተን በምን ማግኘት ይቻላል?
እኔ Messenger ላይ ይምጣና ይጻፍልኝ ወይም ጻፊልኝ አንቺ ነይና።
እሺ Messenger ላይ መርሐባ። እሺ።
እሺ።
እሺ በቃ ጀዛከላህ ኡስታዝ።
ሌላ ሰዓት ጥያቄ ያላችሁ ሰዎች ካላችሁ ሌላ ሰዓት።
ሰላም።
አሉጣ ባቢዬ ደህና ዋሉ።
እሺ።
መልካም ጊዜ።
እሺ ኡስታዝ።